በአንድ ቀደም ባለ ቃለ መጠይቃቸው ላይ በአንድ ሀገር ውስጥ ስልጣን በሕግ ካልተገደበ በስተቀር ወደ ስልጣን የሚወጡ ሰዎች ወደ አውሬነት የመቀየራቸው እድል የሰፋ ነው ሲሉ ተናግረው ነበር። የፈለገውን ያህል ሕገ መንግስት ቢጻፍ ስልጣን በተለያዩ አካላት ካልተከፋፈለና ካልተበተነ በስተቀር ዞሮ ዞሮ አምባገነናዊ ስርዓት ላይ መውደቅ የማይቀር መሆኑንም ይሞግታሉ። ከአጼ ኃይለሥላሴ ጊዜ ጀምሮ ኢትዮጵያ የገጠማት ችግርም ይኸው እንደሆነ ሲናገሩም ይደመጣሉ። ኢትዮጵያውያን ቅኝ ተገዥ ባንሆንም ስልጣኔ መቅዳት መስሎን የቅኝ ገዢ ሀገሮችን የፖለቲካ ውራጅ ከነችግሩ በተውሶ ስናስገባ ኖረናል የሚል የሰላ ትችትም ያቀርባሉ። በፈረንሳይ በፍልስፍና የዶክትሬት ዲግሪያቸውን ተቀብለው ወደ ኢትዮጵያ የተመለሱት ፕሮፌሰር መሳይ ከበደ በአዲስ አበባ ዩኒቨርሲቲ የፍልስፍና ትምህርት ክፍል እንዲከፈት በማድረግ ለ17 ዓመታት በማስተማርና ዲፓርትመንቱን በመምራትም ሰርተዋል። በወቅታዊ የኢትዮጵያ ፖለቲካዊ አጀንዳዎች እንዲሁም በስነ መንግስት ንድፈ ሀሳቦች ላይ ሰፊ ምልከታቸውን ያጋሩበት ከባልደረባችን ዮናስ አማረ ጋር ያደረጉት ቆይታም እንደሚከተለው ይቀርባል።
አንድ ሀገር በመሰረታዊነት የሚመራበት ግልጽ ፖሊሲ ወይም ስትራቴጂ፣ እቅድና ትልም ሳይኖረው መመራት ይችላል ወይ?
አዎ፣ እንግዲህ ጥሩ ጥያቄ ነው። መልሴ ያው አይቻልም ነው የምለው። ቀላል ነው። መንግስት ሀገሪቷን ወዴትና እንዴት እንደሚመራት በግልጽ ካላስቀመጠ የመምራት ችሎታ ሀገሪቷን አስተባብሮ ወደፊት ማራመድ ጨርሶ የሚቻል አይደለም። አካሄዱ ካልታወቀ፣ ማለት ያ ግብ እንዴት ነው በስራ የሚተረጎመው ብሎ ካልታወቀ መንግስት ህዝቡን አስተባብሮ መምራት ይሳነዋል በጣም። እና የግድ ፖሊሲ፣ ግልጽ የሆነ ማኒፌስቶን በለው ፕሮግራምን በለው እና የሚከተላቸው መሪዎችን በደንብ አስታውቆ በዛ መሰረት የራሱን ፓርቲ የህዝቡንም አቀናጅቶ ወደ ስራ ሊተረጎም የሚችለው መጀመሪያ ዋናው መልስ ወዴት ነው የምንሄደው እና እንዴትስ ነው ወደዛ የምንሄደው የሚለውን ጥያቄዎች በመመለስ ነው እንደሚመስለኝ።
ከዚህ ጋር እንደው አስተሳስረው ሊመልሱት ይችላሉ። አንድ ሀገር የህግ የበላይነት ሳይኖረው እንዲሁም ደግሞ ሰላምና ጸጥታ ማስፈን ሳይችል እንደው እንደ ሀገር መጓዝ ይችላል ወይ?
አዎ፣ እንግዲህ ትንሽ መለስ ልበል። የመጀመሪያው ጥያቄ ላይ አንድ የዘነጋሁት ነገር ነበረ። እንግዲህ ፖሊሲና መርህ ሲባል እንግዲህ ዋና አንደኛው ጥያቄ ይሄ ፖሊሲና መርህ ካለው ህግ ጋራ ይስማማል ወይ ነው አንዱ ጥያቄ። እንግዲህ ግቡም ሲቀመጥ አሰራሩም ሲገለጽ ህግን የተከተለ መሆን አለበት። ከዚህም አልፎ ደግሞ ዴሞክራሲያዊ ካልሆነ ህዝብን ማሳተፍ አይችልም። ማለት ሁሉ ነገር ከላይ ይወርዳል። ህዝቡ መታዘዝ ብቻ ከሆነ ህዝቡ መብት ኖሮት ጥያቄ እያነሳ መብቱን እያስከበረ በዚህ ሂደት ውስጥ ተሳታፊ መሄድ የሚችልበት መንገድ አይኖርም። ስለዚህ really ህግን የመከተል ነገር በጣም በጣም ራሱ አንድ አስፈላጊ ነው። ሌላው ግን እዚህ ላይ ምንድን ነው፣ ፖሊሲና መርህ ስንል አስፈላጊነቱን ያው አስምረናል። ግን መንግስት ደግሞ ጣልቃ ሊገባ መግባት የሌለበት ሁኔታዎች አሉ፣ ጉዳዮች አሉ። እና እኔ ለምሳሌ አሁን የሚመጣልኝ ሃይማኖት ውስጥ መንግስት ጣልቃ መግባት የለበትም። እዛ ውስጥ ገብቶ ፖሊሲ መርህ ማውጣት የለበትም። ሁለተኛ ደግሞ ትምህርት ይታየኛል። ትምህርትን በተመለከተ ይሄን አታስተምሩ፣ ያንን አታስተምሩ እያለ መናገር አይችልም። ትምህርት ያው ነፃ መሆን አለበት። ነፃ ብቻ ሲሆን ለአስተማሪዎችና ለተቋሙ መተው ያለበት ነገር ነው። እነሱ ናቸው በደንብ ነገሩን አሟልተው የትምህርትን ሂደት አጠናክረው ወደ አንድ ውጤት ሊወስዱት የሚችሉት። ሌላው ደግሞ ትልቁ ነገር ያው የሀገሪቱ ኢኮኖሚ ነው። ዝም ብሎ መንግስት ሁሉን ይዞ ሁሉን አቅፎ እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ መምራት ያለብኝ ብሎ መነሳት የለበትም። ያው የግል አሰራር መፈቀድ አለበት እና የግል ባለሀብቶች ተሳታፊ ሆነው የራሳቸውን እቅድ እያወጡ መራመድ አለባቸው። ለሁለተኛው ጥያቄ እንግዲህ ሰላምና መረጋጋት መቼስ የመንግስት ዋና ስራና ኃላፊነት ነው። ከዚህ መንግስት በምንም አይነት ሊያመልጥ ወይም ደግሞ ይህን ኃላፊነቱን ሊያካፍል አይችልም። ራሱ መንግስት የተመሰረተው ሰላም ለማስከበር ነው። እንግዲህ እዚህ ላይ ትንሽ ወደኋላ ሄደን አንዳንድ የመንግስት አመሰራረትን ላይ የተመራመሩ ፈላስፋዎችን ብናነሳ ለምሳሌ እነ ሆብስ፣ እነ ሎክ፣ እነ ሩሶ የሚባሉት እነሱ እንዳሉት ያው ሰው መቼስ በተፈጥሮ በኃይል የመጠቀም መብት አለው። ግን ችግሩ ምንድነው? ኃይል በመጠቀም የሚገኝ ነገር የለም። ማለት ማንኛውም ሰው፣ ማንኛውም ግለሰብ በቋሚ አሸናፊ ሆኖ ሊቀመጥ አይችልም። የዚህ ውጤት ሁሉ ምንድነው? እርስ በርስ በቃ መጋጨት፣ እርስ በርስ መገዳደል፣ መቀማማት ስለሚሆን ከዚህ የሰው ልጅ የሚያገኘው ነገር የለም። ከዚህ አናርኪ መውጣት አለበት። መንግስት ብቻ ነው በኃይል የመጠቀም ስልጣን ወይ መብት ያለው በዚህ አሰራር። ግን ደግሞ መንግስት በተራው ህዝብን ሰላምና መረጋጋት ህዝብ እንዲያገኝ ያደርጋል እና በእውነቱ እዚህ ላይ ብዙ የሚያከራክርም ነገር የለም። ለማንኛውም ልጨምር የምፈልገው እዚህ ላይ ምንድነው፣ ያለው መንግስት ሰላም ማስከበር ካቃተው፣ በኃይል የመጠቀም መብቱ ሌሎች ከነጠቁት ያ መንግስት እንግዲህ እድሜ የለው፣ ይፈርሳል። እንደው ለጊዜው እንደው ለተወሰነ ጊዜ ሊቆይ ይችላል። ግን በአጠቃላይ በምንም አይነት መንገድ እድሜ ኖሮት ሊቀጥል አይችልም እና የራሱ የመንግስት ጥቅም ነው ሰላምን ማምጣት። እና መንግስት ደግሞ በእውነት በህዝብ ተቀባይነት ካገኘ የመጀመሪያው ነገር ሰው ሰላም ሲያገኝና ከስጋት ሲወጣ ነው።
ተጨማሪ ጥያቄ ላንሳ እዚህ ጋር። እንደው ዲሞክራሲ ይባላል። ዲሞክራሲ ደግሞ ያለ መድብለ ፓርቲ ስርዓት ሊታሰብ የማይችል መሆኑ ይነሳል እና የተቃዋሚዎችን አስፈላጊነት፣ በፖለቲካ ውስጥ ተቃዋሚዎች መኖር አለመኖራቸው ምንድን ነው ጥቅሙ የሚለውን ያንሱልን።
አዎ፣ እንግዲህ ትንሽ በብዙ መልኩ ማየት ይቻላል። ይሄን አንዱ መቼስ ያው አንድ ፓርቲ የሚቋቋመው ለመፎካከር፣ ለስልጣን ለመፎካከር፣ ይህን ደግሞ ለማድረግ ፕሮግራሙን ለህዝብ አሳውቆ፣ ህዝብን አሳምኖ፣ ከዚህም በላይ ደግሞ ያው የህዝብን ፈቃድ አግኝቶ ተመርጦ ማለት ወደ ስልጣን መምጣት ነው የፓርቲ ዓላማ። የአንድ ፓርቲ ዓላማ ሌላ ምንም ዓላማ የለውም። እና ይህን ደግሞ ለማድረግ የግድ የሀሳብ ነጻነት፣ የመደራጀት፣ ህዝብን የመጥራት መብቶች አብሮ መምጣት አለበት። እነዚህ መብቶች ከሌሉት ፓርቲው ፕሮግራሙ ማለት ማስታወቅ ካልቻለ፣ በነፃ ካልተነቃነቀ በምንም አይነት ሊፎካከር አይችልም። ከፉክክር ውጭ ይሆናል። ይሄ ስለሆነ የግድ አንድ ማለት ይሄ የፓርቲ ስርዓት፣ የብዙ ፓርቲዎች መፎካከር የግድ ዴሞክራሲያዊ ስርዓትን ይጠይቃል። ይሄ ምንም የሚያነጋግርም አይደለም። የተቃዋሚዎች መኖር ጠቀሜታ አለ። እነሱ እንደልባቸው መናገር ባይችሉም ወይም ህዝብ መጥራት ባይችሉም፣ ሰላማዊ ሰልፍ ማደራጀት ባይችሉም እስከተወሰነ ድረስ ሀሳባቸውን የመግለጽ ነጻነት ከተፈቀደላቸው ጠቀሜታ አላቸው። ማለት በሂደት ህዝቡን ሊቀሰቅሱ ይችላሉ። ጸጥ ሲል ነው፣ ጸጥ ረጭ ሲል ምንም በቃ ምንም ማድረግ አይቻልም። ያ መንግስት እንግዲህ ዝም ብሎ ተቀናቃኝ ከሌለው ዝም ብሎ የሚቀጥል ነው እና በእውነቱ ህዝቡ ደግሞ ማየት አለበት ሌላ አማራጭ እንዳለ፣ ሌላ ስርዓት ሊኖር እንደሚችል፣ እናመጣለን፣ ይሄ ነው ስርዓቱ ብለው ቀርበው እኛ እናስፈጽማለን ብለው የሚቀርቡ ሰዎች ከሌሉ ህዝቡም ራሱ ከዛ ወጥቶ ሌላ ነገር ማሰብ ይቸገራል። ስለዚህ በሂደት ሊጠቅሙ ይችላሉ ነው የምለው። እንደምናየው ለምሳሌ አሁን አምባገነኖች ይኸው ነው በብዛት የሚያፍኑት ፓርቲዎችን ነው። ፓርቲዎችን ደግሞ የሚያፍኑት የሚሰማቸው ነው። እናም ለህዝቡ ግልጽ ስለሆነ በእውነቱ የዲሞክራሲያዊ ስርዓት መኖር አስፈላጊ ነው።
እዚህ ጋር እንደው ሶስት ነገሮችን አንስተናል። የመጀመሪያው ፖሊሲ ብለናል።
መንግስት ፖሊሲ እንደሚያስፈልገው ተወያይተናል። በሁለተኝነት የህግ የበላይነት እና ሰላምና ጸጥታ አስፈላጊነቱን አንስተናል። ሶስተኛ ደግሞ የመድበለ ፓርቲ ስርዓትና የዲሞክራሲ አስፈላጊነትን አንስተናል። እንደው ከነዚህ ከሶስቱ ነጥቦች ተነስተን አሁን ያለውን የኢትዮጵያን መንግስት እንዴት መግለጽ ይቻላል?
የኢትዮጵያ መንግስት እንግዲህ አዲስ አይደለም ይሄ ነገር፣ አንድንም መንግስት የሚመለከት አይደለም። እስካሁን የነበሩት መንግስታት በሙሉ አንድ የሚካፈሉት ጠባይ ይሄው ነው፣ ኢዴሞክራሲያዊነት ነው። አምባገነናዊ ስርዓት ነው። እኔ ከተወለድኩ ጀምሬ እማቀው ይሄ ነው፣ አምባገነን ስርዓት። መጀመሪያው ትንሽ ብልጭ ይላል አንዳንዴ፣ ዴሞክራሲ መጣ፣ ለውጥ መጣ እንዳለን፣ ግን ዞሮ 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 እዛው ነው የሚዘፈቀው። አምባገነናዊ መንግስት ነው ሁሉም ነገር ጠቅልሎ የሚቀመጠው እና ለዚህ ነው መንቀሳቀስ ያቃተን። ለዚህም ነው እርስ በርስ ጦርነት የሚበዛው እና ደግሞ ጭራሽ በኢኮኖሚ የደቀቅ ነው። አንዱ ይሄ ነው። በምንም አይነት መንገድ ሰላም መረጋጋት ከሌለ ኢኮኖሚ ማደግ አይችልም። እና ዋናው ጥያቄ እኔ የኢትዮጵያ ሕዝብ መጠየቅ ያለበት፣ የኢትዮጵያ ምሁራን ሊቃን በሙሉ እንደው በደንብ አድርገው አስበው አንድ ጥያቄ ብቻ ነው ኢትዮጵያ ውስጥ ያለው ነው የምለው እኔ፣ እሱም እንዴት ከአምባገነንነት እንላቀቅ። እኔ ሌላ ችግር ያለ አይመስለኝም። ዞሮ ዞሮ ይሄ እንኳን ችግር ቢባል መልሰን እዛው ነው እዛው ነው። የዴሞክራሲ እጦት፣ አምባገነንነት፣ የዴሞክራሲ ብቻ እጦት ብቻ አይደለም ኢትዮጵያ ውስጥ አምባገነንነትም አለ። Tyranny እንዳለ፣ የህግ የበላይነት አይከበርም። ፖሊስ ለፍርድ ቤት አይታዘዝም። ህዝብ መናገር አይችልም፣ መውጣት አይችልም። የሚዲያ ሰዎች ይታሰራሉ፣ ይሳደዳሉ እና የሁሉ በምንም አይነት መንገድ ወደ ተሻለ ሁኔታ ሊወስደን አይችልም እና ኢትዮጵያ ያላት አንድ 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 ችግር ነው።
እንደው በእኛ ሀገር ተቃዋሚዎችም አሉ። የመድበለ ፓርቲ ስርዓት የሚባል ነገር አለ፣ arrangement ኡ አለ። ሙሉ ለሙሉ ተተግብሮ አልተተገበረም ጥያቄ ይነሳበታል። በሌላ በኩል ህገ መንግስት አለ፣ ብዙ ህጎች አሉን፣ አዋጆች አሉን፣ ደንቦች አሉን፣ መመሪያዎች አሉን። ብዙ አይነት ይሄ ወግና ስርዓቱን በቃ ይሄ መንግስት መንግስት የሚሸተው ነገር አለ። ነገር ግን በአግባቡ ካልተተገበርነው ወይም ደግሞ ስራ ላይ ካላዋልነው ምንድን ነው ይሄ ሁሉ ይሄ መድበለ ፓርቲም በለው ተቋማትም ቢባል ህጎችም ቢባል ምንድን ነው ፋይዳቸው? ለምንስ ወጪ እናወጣል? እንደው በአምባገነናዊ ስርዓት መመራቱ አይበጅም ወይ? እንደዛም ተመርተው የዳቦ ጥያቄ የመለሱ ሀገራት የሉም ወይ?
አዎ፣ ጥሩ ጥያቄ ነው። ከበድ ያለም ጥያቄ ነው። እንግዲህ እዚህ ላይ እኔ ብዙ ጽፌያለሁ፣ ብዙ ተናግሬያለሁ። ያለው መንግስት እንግዲህ ሁለት ነገር ሊያሟላ ነው ያለው ህገ መንግስት ሁለት ነገር ሊያሟላ ነው የሚሞክረው እንደገባኝ ከሆነ። አንድ የዘውግ እንግዲህ ወይ ብሔርም ነው ዘውግ ነው የምለው፣ የዘውግ መብቶችን ማስከበር፣ ማሳወቅ እና ማስከበር፣ ሌላው ደግሞ ዲሞክራሲያዊ የግለሰብ መብቶች እንዲከበሩ፣ ዲሞክራሲው እንዲጠናከር፣ ሁለቱን ለማጣመር የሞከረ ህገ መንግስት ነው ያለ። ብዙ ጊዜ አይጣመሩም። ምክንያቱም የዘውግ መብቶች የወል መብቶች ናቸው። ዴሞክራሲ ደግሞ ብዙ ጊዜ የሚሰራው ግለሰባዊ ስርዓት ወይ ግላዊ ስርዓት ባለበት ነው እና ሁለቱ ለማጣመር አስቸጋሪ ነው። መሞከሩን አይደለም ችግር አለው የምለው ነገር ግን በሂደት አልታየም። ማለት ችግሮች ሲፈጠሩ ህገ መንግስቱ እየተሻሻለ መሄድ አልቻለም። ምክንያቱም ችግሮች መኖራቸው አይቀርም። ሁለት ነገር ነው እዚህ ላይ ያለው። በአጠቃላይ እኔ ብዙ ጊዜ እንዳልኩት በኩሌ ዘውጋዊ ፌዴራሊዝምን እንደው በቀጥታ የምጠላው ምናምን ነገር አይደለም። እንግዲህ ራሴን በደንብ ላስረዳ፣ ምክንያቱም ሰው ጋራ ለመግባባት አልቻልኩም። እንደውም ብዙ ጊዜ የምወቀሰው አንተ የዘውጋዊ ፌዴራሊዝም ደጋፊ ነው ምናምን የሚል ነው ብዙ ጊዜ የሚደርስብኝ እና ትንሽ እዚህ ላይ እኔ አለ አንዳንድ አንቀጾች አሉ ህገ መንግስቱ በተለይ የኢትዮጵያን ሉዓላዊነት በተመለከተ፣ የሀገር አንድነትን በተመለከተ መለወጥ ያለባቸው ነገሮች አሉ። ለምሳሌ አሁን ይሄ የመጀመሪያው እንትን ልክ ሰዎች ተጠራርተው መጀመሪያ ብቻቸውን ተገናንጥለው ኖረው ከዛ ተጠራርተው አንድነት መጥተው ይህንን ማነው ህገ መንግስት አወጡ የሚለው አነጋገር ታሪክን የከዳ፣ ጨርሶ ካለው reality የሆነ ነው። እና እንደተባለው እኛ ኢትዮጵያውያን ብሎ መጀመር መቻል አለበት። በእኔ በኩል we the people እንደሚለው የአሜሪካን ህገ መንግስት። ሁለተኛ ያው አንቀጽ መገንጠል መብት ምናምን የሚለው በሙሉ መቀበል የለብንም፣ መለወጥ ያለበት ነገር ነው። ምክንያቱም really ሀገር አንድነትን ይጎዳል። እና በዚህም የተነሳ ሰው እንግዲህ ጠላው ህገ መንግስቱ እና ለሚደርሰው ነገር ሁሉ፣ ለሚደርሰው በደል ሁሉ ህገ መንግስቱ ነው መናገር ሰው በጣም ይቀለዋል። በደርግ ጊዜ ዘውግ የሚባል ነገር አልነበረም። ነገር ግን ተመቻችተን አልኖርንም። ያኔ እንግዲህ በአብዛኛው ሰው ተቀይሞ ነው የኖረው። በኃይለሥላሴም ጊዜ ያው ኃይለሥላሴ የሚወረዱት በዚሁ ነው። ሰው አልተስማማው። ስለዚህ ችግሩ አሁንም ቢሆን እንግዲህ የት ላይ ነው ያለው? ለምንድን ነው እነዚህ አራቱ መንግስታት ማለት የኃይለሥላሴ መንግስት፣ የደርግ፣ የወያኔ፣ ከዛም ደግሞ አሁን የመጣው መንግስት ለምንድን ነው ሰው ማነው ቅሬታ ያለው? ከቅሬታም አልፎ ነው ብዙ ጊዜ የሚሄደው ብለን ስንጠይቅ ያው አንድ መልስ ነው ያለው። ዘውም ባይሆን ቢኖርም አይለውጥም ችግሩ። ያ የሚፈለገው አሰራርና የሚፈለገው አመለካከት ማለት ይሄ ዲሞክራሲያዊ አሰራርና አመለካከት ካልመጣ በዚህ ብትለውጠው፣ በዛ ብትለውጠው፣ እንዲህ ብታሻሽለው፣ እንደዛ ብታሻሽለው የሚለወጥ ነገር የለም። ዞሮ ዞሮ እዛ ላይ ነው የምንወድቀው። ዝም ብሎ ማፍረስ መገንባት፣ ማፍረስ መገንባት የትም አልወሰደንም እስካሁን ድረስ እኮ አየን። ያለውን ባለው ተነስተን እሱን አስተካክለን መራመድ ብቻ ነው እንጂ በፊት የተገኘውን እንደገና ወርውሮ ሌላ አዲስ ነገር አምጥቶ እዛ ላይ የአዲስ ነገር ላይ ልዩ ስርዓት አውጥቶ ምንም እድሜ የለውም። እንደዚህ ይፈራርሳል፣ መሰረት የለውም። ምክንያቱም እና የግድ ማስታረቅ ያስፈልጋል። የዘውግ መብቶች ካልተጠበቁ ዞሮን ዞሮን ያው በፊት የነበረው ችግሮች እንደገና ይነሳሉ። በኃይለሥላሴም ጊዜ የነበሩ፣ በደርግ ጊዜ የነበሩ ችግሮች እንደገና ይመጣሉ እና መቼም ሰላም መቼም መረጋጋት አናገኝም። እና አሁን ጊዜው የሚያስፈልገው ማስታረቅ ነው። እነዚህ ሁለት ሀሳቦች የሀገር አንድነትና የዘውግ መብቶችን ማስታረቅ ነው። Synthesis መፈለግ ነው። ይሄ ደግሞ ከውጪ የምናገኘው ወይም አንድ ሀገርን በመቅዳት፣ የአንድ ሀገርን ልምድ በመቅዳት ወይም እሱን ህገ መንግስት በመቅዳት የምናገኘው ነገር አይደለም። ራሳችን መፍጠር አለብን። ምክንያቱም የእኛ ችግር ነው እና የእኛን ችግር ሌላው ለመፍታት ሊረዳን አይችልም። ምክር ሊሰጠን ይችላል። ከዚህ በለፈ ያለፈ ነገር ምንም ሊኖር አይችልም። ስለዚህ ህገ መንግስቱ መስተካከል አለበት፣ ሊስተካከልም ይችላል።
ከ platform ኡ ጀምሮ እንደው ያብራሩልኛል። ሀገራዊ ምክክር ኮሚሽን የሚባል አንድ ሀገራዊ ችግሮቻችንን ተሰባስበን ተመካክረን ተነጋግረን እንፍታ የሚል እቅድ ቀርቦ ይኸው ኮሚሽን ተቋቁሞ ስራ ጀምሯል። በስራ ላይ ይገኛል። ይሄ ምክክር ኮሚሽን ደግሞ በተለያዩ መንገዶች አጀንዳ እያሰባሰበ ሲሆን የመንግስት አጀንዳንም ሲያሰባስብ በቅርቡ ከቀረቡ አጀንዳዎች መካከል አንደኛው ከፓርላመንታዊ ይልቅ ወደ presidential ስርዓት ብናዞረው የመንግስትን ቅርጽ የተሻለ መፍትሄ ይገኛል ለሀገራዊ ችግሮቻችን የሚል ሀሳብ ቀርቧል። የህገ መንግስት ማሻሻያም እንዲሁ እንደ ሀሳብ ቀርቧል። ሌሎችም የተለያዩ አጀንዳዎችን መንግስት አቅርበዋል። ይህንን መንግስት ብቻ ሳይሆን ሌሎች አካል ተቃዋሚ የምንላቸውም አካላት endorse ሲያደርጉት ይታያል። ምክንያቱም ይሄ አሁን ያለው ይሄ ፌዴራላዊ ስርዓት፣ ፓርላመንታዊ ስርዓት የዘር ተዋረድን ወይም የብሔርና የዘር ማንነትን መሰረት ያደረገ ቋንቋ ላይ የተንተራሰ ነው የሚል ተቃውሞ ሲያነሱበት የቆዩ ሲሆን ይሄ እንዲቀየር ብዙ ጊዜ ትግል ሲደረግበትም ነበር እና አሁን ከመንግስት መቅረቡ እንደው ይበል እያሰኘ ነው በዚህ በተቃዋሚዎች ዘንድ ማለት ነው። እንደዚህ አይነት እቅዶች፣ እንደዚህ አይነት አጀንዳዎች እንደው አሁን ለምንገኝበት አገራዊ ቀውስ መፍትሄ ይሆኑናል ወይ?
በመርህ ደረጃ መመካከር፣ ሀገራዊ ምክክር ማድረጉ አስፈላጊ ነው። ትልቁ ችግር የምልህ አንድ ሁላችንም የሚያሰባስብ ዓላማ ወይ ግብ ሊኖር ከፈለግን ያው የግድ ተሰባስቦ መመካከርን ይጠይቃል። በመሰረቱ ከዚህ ጋር ማንም የሚቃወም የለም። ነገር ግን እኔ ብዙ የምሰማው ተቃውሞ አንድ ነፃ አይደለም ነው የሚባለው። ይሄ ሀገራዊ ምክክር ኮሚሽኑ አሁንም መንግስት ስር ነው፣ ከመንግስት ነፃ አይደለም። ሁለተኛ ደግሞ ብዙዎቹንም ዋና ዋና ኃይሎቹንም አላካተተም። እነሱ አንሰማማም፣ ነፃ ስላልሆነ አንሰማማም ብለው ወጥተዋል። እንግዲህ በዚህ ዋና ተቀናቃኞች ካልተገኙ ነገሩ እንዴት ነው ሀገራዊ የሚባለው? በጣም አስቸጋሪ ነው። ስለዚህ ምን ያህል ተጽዕኖ እንደሚኖረው እና እውነትም ምን ያህል እንደሚያሰባስብ እኔ በጣም ጥርጣሬ አለኝ። አመሰራረቱ ላይ ነው እንግዲህ ችግር የተፈጠረው ይመስለኛል። ነፃ በሆነ አሰራር መቋቋም ነበረበት ከመጀመሪያው፣ መንግስት ጣልቃ ሳይገባ። ፌዴራሊዝሙን በተመለከተ እንግዲህ ዘውጋዊ ይሁን ክልላዊ ይሁን ነው መንግስታዊ ይሁን የሚለው ቅድም እንዳልኩት ነው። እኔ ጂኦግራፊያዊ ይሁን ቅድም እንዳልኩት ነው። እኔ ችግሩ በብዛት የሚታየኝ እዛ ቦታ ሳይሆን ሁለት ጥያቄዎችን ያስነሳል። አንዱ ያው እሺ የዘውግ መብቶችስ ምን ልታደርጉት ነው? እንዴት ነው ከጂኦግራፊ ጋር የምታዋቀሩት? እና መታወቅ አለበት ይሄ። ሁለተኛ ደግሞ የዴሞክራሲያውስ ነገር እንዴት ነው የምታደርጉት? ለውጥ፣ እውነተኛ ለውጥ ከፈለግ ከህዝቡ ነው መምጣት ያለበት። አሁን ሌላው የጠየቀኝ የፕሬዚዳንታዊ ወይም ፓርላመንታዊ ስርዓት ይሁን አይሁን የሚለው እኔ እንግዲህ እዚህ ላይ ብዙ ጽፌያለሁ። ፕሬዚዳንታዊ ይሁን ብዬ መጽሐፍ የጀመርኩት በመለስ ጊዜ ነው። አሁን አይደለም።
መፍትሄ ይሆናል ለሀገራችን?
መፍትሄ እንዲሆንማ እንትን ነገር ግን ምንድን ነው እንግዲህ የፕሬዚደንት ስርዓት ስንል ምንድን ነው የምናደርገው? ምንድን ነው ፕሬዚደንቱ ማለት ስልጣን ያለው የጨበጠ በክልል ሳይሆን በሁሉም ኢትዮጵያዊ at least በአመዛኙ ኢትዮጵያዊ ድምፅ ማግኘት አለበት፣ ማሸነፍ አለበት ብለን ነው እንግዲህ ፕሬዚደንት የምንለው። ስለዚህ ትልቁ ነገር የፕሬዚደንት ስርዓት ለክልል ተጠሪ አይደለም ፕሬዚዳንቱ። አሁን አንዱ ችግሩ እሱ ነው። ዘውጎች በላይ ውጪ አስተባብሮ አብዛኛው ኢትዮጵያዊ ሊቀበለው የሚችለውን ፕሮግራም ቀርጾ መውጣት አለበት እና ይሄ አገር ለማጠናከር፣ የሀገር አንድነትን ለማጠናከር ማለት በጣም ይጠቅማል።
የፓርቲ አስፈጻሚ አይደለም ወይ? አሁን dominate የሆነው ፓርቲ ነው በዋናነት። አሁን በፕሬዝዳንትም ቢሆን እንደዛው ያሸነፈው ፓርቲ መሪ አይደለም ወይ ወደ ፕሬዝዳንትነት የሚመጣው?
ፕሬዚደንቱ እኮ የፓርቲው አለቃ ነው እና ፓርቲው ረዳት አስፈጻሚ ነው። ፕሮግራሙ ነው። ፕሮግራሙ በጋራ ይወጣል። በፓርቲው መጀመሪያ ውይይት ተደርጎበት ምን ተብሎ ይሻላል ብሎ በጋራ ከወጣ በኋላ ሁሉም ቃል ይገባሉ። ይህንን ነገር ለህዝብ አስታውቀን በዚህ መሰረት እንወዳደራለን ይላሉ እና ያኔ መሪነቱን የሚያገኘው ሰው የፓርቲው አለቃ ነው። ብዙ ጊዜ ደግሞ የፓርቲው የመንግስት ፕሬዚዳንት የሚሆነው የፓርቲው መሪ ነው። ፕሬዚዳንቱ በሚሰጠው መመሪያ ነው ራሱን ፓርቲው ምኑ የሚንቀሳቀሰው እና ይሄንን ስናደርግ እንግዲህ እሱ ዋናው ነገር ግን ነገ ዛሬ ለምሳሌ ይሄንን ባደርግ የኔን ክልል ካስቀየምኩ ነገ ልመረጥ አልችልም ብሎ አያስብም ፕሬዚዳንቱ። ወይ ምክንያቱም ዋናው ለሱ ትልቁ ነገር ኢትዮጵያን የሚለውን ሀገር አይቶ ከዛ አብላጫ ድምፅ ማግኘት ነው እንጂ አንድ ክልል ብቻ በዛ በክልል ብቻ አሸናፊ መሆን አይበቃውም።